ሀይሚዬ ተገኘች ተገኘች ተገኘች። ይህ እኮ ግልጽ እኮ ነው። ምክንያቱም ብሩኬ ድሬ ላይ ከአሁን በፊት ምን ብሎ ለነገሩ ዘመዶች አሉኝ ምናምን ብሎ እሱ ላስኬድ ይችላል። ግን ከአሁን በፊት ድሬ ሄዶ አያውቅም ከሀይሚ ጋር ከተዋወቁ ጀምሮ አይደለ እኔ እስከማውቀው ድረስ። ስለዚህ ድሬ ላይ ፍቅረኛ ወይ ሌላ ሴት ትኖረዋለች ተብሎ ማሰብ ይሄ ሌላ ችግር ነው ብዬ ነው የማስበው። እና ግን ያው ብድር በምድር ነው አይደል? አዎ ተገኝተሻል። እንዲህ በቀደም ብስል እኮ ነው ያደረጋችሁት ብሩኬን። በቀደም ብስል ብስል ነው ያደረጉት ቤተሰብ አይታችኋል። እንዴት ሊያለቅስ እኮ ትንሽ ነበር የቀረው ትንሽ። እንዴት ናችሁ ቤተሰብ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ጨረቃዎች መጥተዋል። እንግዲህ በሰዓታቸው በብሩኬ ቤት ዱቅ ብለዋል። ዛሬ እንግዲህ ብሩኬ አንድ ሴት ይዘው መጥቷል። ሀይሚዬ ደግሞ ልክ የዛን ሀገር ሰው መስለሻል። እውነትም በሽቲ ነው ጨዋታው፣ ሽቲ ነው የሚለበሰው። ትላንትናም ዛሬም ሽቲ ላይ ናት እንግዲህ ሀይሚዬ። በነገራችን ላይ እሷ መቼ ምንም አጉዛ ብትለብስ ራሱ ያምርባታል። የማያምርባት ነገር የለም። ሁሌ እንደ አማራች እንደተሽቀረቀረች ነውና እኔ ከምንም በላይ ደግሞ በጣም የገረመኝ ልጅቷ prank አድርጊልኝ ብላ ሲላት ብሩኬ ተባበሪኝ ሲላት እሺ ብላ ማለት እንዴት እንደቻለችበት ነው በጣም የተደነቅኩት ነገር፣ እንዴት እንደቻለችበት serious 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 አድርጋ እኮ ነው። እኔ የብሩኬ ፍቅረኛ ነበርኩ፣ ሀይሜን እንደ እህቴ ነው ማያት ብሎኛል፣ እንደ normal ጓደኛዬ ነው ማያት ብሎኛል። በህይወቴ የተጫወተብኝ አላለችም። ደፋር ብሩኬ የቅመሟ ብቻ ነው። እሺ ብሩክዬ የቅመሟ ሸበላው የምዝቼ ቆንጅየዋ የቀምጥሏ ብቻ ነው። እሺ እንዳ ሀይሚዬ ደግሞ ማለት ገበናውን ማውራት ፈልጌ አልነበረም፣ ግን የኔ ቆንጆ እኔ እኮ የሚገርመኝ ነገር ሀይሚ ማለት ነው የሆነ ነገር ፊቷ የሆነ ነገር ውስጧ ሲሰማት በቃ የሆነ ወሬ ስታወራ serious ም ይሁን ምንም ይሁን እውነትም ይሁን ውሸት ስታወራ በቃ ማስመሰል ካለባት ታስመስላለች በደንብ አድርጋ። አሁን ዛሬ ፊቷ ጥንዝጥ ብሎ ነበር። በቃ ልክ የበቀደሙ ፊት፣ በቀደም ብሩኬ ስልኩን ዘግቶ ጠፋ ያለችው ፊት፣ ጥንዝት ያለ ፊት በቃ አስባችሁታል። በቃ እንዴት አድርጋ እውነት አድርጋ እንደምትሰራው ማለት ነው። እና ያኔው ፊትን ያኔ እሷ prank እያደረገች ነው እንግዲህ prank ኡን ምን ያህል እውነት እያስመሰለችው እንደሆነ ማለት ነው። ዛሬ ደግሞ ያው እሷ prank እየተደረገች ነው፣ so እሷ የእውነት ነው ማለት ነው የምትናገረው እና ፊቷ ግን ተመሳሳይ ከበቀደሙ ጋር። እና ብሩኬ መቼ ለማንኛውም ያው እንግዲህ ተበቅለሃል፣ ጠብቅ ነገ ሀይሚዬ እንዴት እንደምታበስልህ ጠብቅ። እኛ የጠበቅነው ዛሬ እንደውም ዘመዶችህን ልታስተዋውቃት ምናምን ምናምን ነበረ፣ ግን ዛሬ ሌላ በሌላ ቪዲዮ ነው የመጡት። ለማንኛውም ውዶች የረጅም ቪዲዮ መስራት አልችልም። ያው ስለነሱ ሳላወራ ካደርኩኝ ቅር ይለኛል፣ ያመኛል። ለዛ ነው እና ኳስ እያየሁ ነው። ኳስ የለይበት